ሰበብ ድርሰት ትዕግስት ተስፋዬ። ባለሰበብ። ባለሰበብ ክፍል 1።
ጋሽ ዳንኤል፣ ይኸው ኬኩንም በልቼ ሻይንም ጠጥቼ ጨረስኩ።
እና ይጨመርልሽ?
ኧረ እንደዛ አይደለም። ለምን እንደፈለግከኝ ስላልነገርከኝ።
የምልሽ ዲቦራ እንዴት ናት?
እንዴ?
ምነው ሳቅሽ?
የምትኖረው ከአንተ ጋር፣ እኔ እንዴት ናት ብለህ ስጠይቀኝ ጊዜ ነው።
አይ ማራኪ፣ ይኸውልሽ እስካሁን ያላገባሁት በእሷ ምክንያት እንደሆነ ታውቂያለሽ አይደለም?
አዎ ነግረኸኛል።
እጮኛዬ ውጭ ሀገር እኔን እየጠበቀች እንደሆነ ስታውቂያለሽ?
እሱንም ነግረኸኛል፣ አውቃለሁ።
ለምን እስካሁን እንዳልሄድኩስ?
ዲቦራ 12ኛ ክፍልን ጨርሳ ዩኒቨርሲቲ እስክትገባ እየጠበቅክ አይደል?
አዎ አዎ እኮ ይኸውልሽ ከኔ ከአጎቷ ሌላ አንቺ ብቻ ነሽ የቅርብ ጓደኛዋ።
እኮ
ለዛ ነው እንዴት ናት ያልኩሽ።
ለእኔም ዲቦራ ቅርቤና የምወዳት ጓደኛዬ ናት።
እንደዚህ ነው ለብቻሽ እየጠራው ስለ እሷ የምጠይቅሽ። ለምን ትምህርቷ ላይ መዘናጋት እንዳይኖር፣ እኔ ላይ ደግሞ እጮኛዬ ተስፋ እንዳትቆርጥብኝ በማሰብ ነው።
እጮኛ ለምን ተስፋ ትቆርጣለች?
ከዚህ ዓመት በላይ እንደማትጠብቀኝ ነግራኛለች። እኔ ደግሞ እናትም አባትም ሆኜ ያሳደግኳትን ልጅ መጨረሻዋን መስመር ሳላስይዝ ከሀገር መውጣት አልፈልግም።
ችግር የለም። ዲቦራ በትምህርቷ ቀልድ የማታውቅ ልጅ ስለሆነች አትስጋ።
ስለዚህ እኔ ከማደርገው ቁጥጥር ውጪ አንቺ አብረሻት ስለምትውይ የሆነ ነገር ከተፈጠረ እንድትነግሪኝ ነው።
ጓደኛዬን እንድሰልላት ባታደርገኝ ደስ ይለኛል። ከዚህ በፊትም ነግሬሃለሁ።
አይደለም አይደለም አይደለም፣ ይሄ ስለላ አይደለም፣ ጥበቃ በይው።
ከምንድን ነው የምጠብቃት?
ዓላማን ከሚያስት ወንድ ወይም ጎረምሳ እንዳትታለል ነው የምትጠብቂያት።
ኧረ አትታለልም።
እንደሱ አትበይ። ይኸውልሽ እናቷም ተታላ ነው ህይወቷን ያበላሸችው። ኧረ ምን ማበላሸት ህይወቷን ያጣችው።
ግን እኮ
ግን እኮ አትበይ።
እሺ
No ይኸውልሽ ማራኪ አትፍሪኝ። ይቅርታ ትንሽ ስሜታዊ ሆንኩብሽ፣ ይቅርታ። ግን እኮ ነው ያልሽኝ ምን ማለት ፈልገሽ ነው?
ያን ያህል ጫናና ቁጥጥር ነፃነቷን እንዳያሳጣት ብዬ።
አንቺ እህቴ የእሷ እናት እኔን እንደ ጉድ ነበር የምትፈራኝ። ያን የሚያውቅ ያውቀዋል።
ነፍሷን ይማረው።
ግን ምን ዋጋ አለው? ቁጥጥሩን አበዛኸው ባሉኝ ማግስት ትንሽ ለቀቅ ባደርጋት ዲቦራን አርግዛ ቁጭ አለች።
ከዛ አንተን ፈርታ ከቤት ጠፋች።
ለካ እሱንም ነግሬሻለሁ። በኋላ ላይ ዲቦራን ወልዳ የማይሆን ህይወት ውስጥ ገባች። እሱም አልሆነላትም፣ ታመመች። እንደማትተርፍ ስታውቅ ዲቦራን ይዛ መጣች። አዎ ከዛ አረፈች።
አንተ ደግሞ ሙሉ ኃላፊነት ወስደህ አሳደግካት።
ለዛውም የራሴን ህይወት ወደ ጎን ገፍቼ ነዋ። ብቻ ምን መሰለሽ የዲቦራም ህይወት እንደ እናቷ እንዳይበላሽና የእህቴን አደራ እንድወጣ እፈልጋለሁ።
ጋሽ ዳንኤል፣ ዲቦራ ላይ መተማመን ትችላለህ፣ አታሳፍርህም።
ስለዚህ እባክሽ ማራኪ አደራሽን ምንም አይነት አዲስ ነገር ከተፈጠረ እንድታሳውቂኝ። ምን ነው ዝም አልሽ?
ምን ይፈጠራል ብለህ ነው ጋሼ?
አይ እሱ ምንም ይፈጠራል ብዬ አይደለም ልሽ አምናት አለው እኮ
አይደል? ዲቦራ፣ አስተማሪው አዘግይቶ ለቆን፣ አንቺም እርምጃሽን አዘግይተሽ። ዋ ጋሽ ዳንኤል እንዳይመዘልግሽ፣ ይልቅ እንፍጠን።
እሰይ እነዛ ልጆች ከ class መውጫ ሰዓታችንን ጠብቀው አይደል የሚመጡት? ዛሬ ስላረፈድን አናገኛቸው።
ያንቺ መኮሳተር ነው እንጂ መቀራረብ ፈልገዋል።
መኮሳተርና ቁጣ መሳሪያዎቼ ናቸው። እድሜ ላጎቴና ለወንድ ልጅ ፊት እንዳትሰጪ ለሚለው ማስጠንቀቂያው።
ላንቺ ደግሞ ጋሽ ዳንኤልን አለመፍራት አይቻልም።
ልክ ነኛ። ምክንያቱም እኔ ማለት ለሱ የታቀፈኝ እንቁላል ነኝ። ከስሩ ከወጣው እበላሻለሁ። ኡፍ ህይወቴን ተቆጣጥሮ የሚጠብቀኝ እንጂ የሚያስጨንቀኝ አይመስለውም እኮ።
በቁጣው ሙቀት ቢታቀፍሽም መፈልፈል እንደምትፈልጊ ግን ማወቅ ነበረበት። በጣም ያበዛዋል።
ማብዛት ብቻ።
የሚቆጣበትን ምክንያት በደላላ አጠያይቆ ኮሚሽን ሳይቀር ከፍሎ እንደሚያሳቅቀኝ ታውቂያለሽ?
ኮሚሽን በስንት percent ባክሽ?
እኔን ለመቆጣጠር አንቺን ወተትና ኬክ መጋበዙ ኮሚሽን መክፈሉ ነው።
ዲቦዬ፣ እንደ ልቤ ብናገረውና ብጋፈጠው እኮ ደስ ይለኝ ነበር።
እንዳታስቢው እንዳታስቢው፣ ከጎረቤት እንዳልገናኝ እንደ ኩዮቼ ተጫውቼ እንዳላድግ እንዳደረገው ሁሉ ከአንቺም ጋር አለያይቶ ብቻዬን ያስቀረኛል።
ብቻሽን እንድትቀሪ ስለማልፈልግ ነው ዝም የምለው እንጂ መብት ረገጣው ይበዛል።
ታውቂያለሽ፣ እኔ ላይ የሚያደርገውን ጫና ሳይ እናቴ ምን ያህል ተሰቃይታ እንደኖረች እያሰብኩ አዝንላታለሁ።
እኔ ደግሞ አንቺ ታሳዝኝኛለሽ። ብቻ ይህ ዓመት አልቆ ቶሎ ወደ እጮኛው በሄደ ያኔ ትገላገይዋለሽ።
መገላገሌን እርግጠኛ ነሽ? እኔማ አሜሪካን ሀገር ሄዶ ራሱ በሲአይኤ እንዳያሰልለኝ እሰጋለሁ።
አይዞሽ፣ ለጊዜው እኔ ነኝ ሲአይኤሽ።
እሺ የኔ ሲአይኤ።
ወይዬ።
እሙዬ፣ የ high school ተማሪ ሆናችሁ የ elementary ልፊያ አይደብርም እንዴ?
ስሙ ስሙ፣ ልጅነታችሁ ናፍቋችሁ ከሆነ ኑና አብረን ዕቃ ዕቃ እንጫወት።
እንደውም ባልና ሚስት ባልና ሚስት መጫወት እንችላለን።
ሰማሻቸው?
የምሰማውን እኮ መርጣለሁ። ተያቸው እባክሽ።
ምን ነው ዝም አላችሁ? ወይስ አባሮች ነው የምትወዱት? እንዴት ነው ሮጥ ብለን የያዛችሁ እንዴ?
ምን ቆይ ቆይ ቆይ፣ መልስ ማመልሱት ንቀት ነው።
የት ታውቁናላችሁና ነው የምንመልስላችሁ? ምን ፈልጋችሁ ነው?
አይ አረማመዳችሁን ለማድነቅ ነው። በአረማመድ ካንጋሮ ሁላ ትቀናባችኋለች።
ከካንጋሮዋ ጋር ከተግባባችሁ ንገርልን። የእኛን አረማመድ እናስተምራታለን።
ከካንጋሮዋ ጋር ትግባባለህ ትበል።
ግልፍጥ ምን ያስቃል?
ኧረ እኔ በሷ ነው የሳኩት እንዴ። ቆሙ ስትባሉ አሰሚም እንዴ?
ልቀቀኝ። እኔ ምን ተናገርኩ?
ነይ ነይ አንቺኛዋ።
ጫፌ እንዳትነካኝ።
እንዲህ ስትያያዥ ጨብጥ የማትሞይ ከሆነ ለምን ምላስሽን ታረዝሚያለሽ?
ስነ ስርዓት የለህም እንዴ?
አንቺ ርርርርርር እንዴት ነው የምታምሪው?
እንዴት ነው የምታወሪው ነው የምታምሪው?
አመሰግናለሁ አይባልም እንዴ ቆንጅት?
ትለቀኛለህ አትለቀኝም?
ታምሪያለሽ ስለተባልሽ ነው እንዴ? ባለቅሽስ?
ያማችኋል እንዴ እናንተ? ሰው በሰላም መሄድ አይችልም?
በሰላም ባስ ነው።
ልቀቀኝ።
ኧረ ድፍረት! አቡ ዝም ትላለህ?
እንጣጥ እንጣጥ ስላልሽ የተፈራሽ እንዳይመስልሽ።
እንጣጥ እንጣጥ ማለቱን ለእናንተ ትተነዋል።
ዝም አልካት? ሄዱ እኮ የሆነ ነገር አትልም እንዴ አንተ?
Wow wow wow! ቁጣ ስትቆጣ ደግሞ እንዴት ነው የምታምረው!
አቡ አታፍርም?
ለምን
እንደዚህ ሰድባን አታምርም ስትል ነው።
አልታየም ውበቷ?
ንቀቷ በል እንጂ። እኔማ መቼም አልፋታቸውም።
እኔም አልፋታቸው።
ዲቦራ፣ ዲቦራ።
አቤት።
ምን አጥፍተሻል?
ምን አጠፋው?
ታዲያ ምን ነው ደነገጥሽ?
አጠራርህ ነዋ። የምትቆጣ ይመስሎኝ ነው።
ካላጠፋሽ ለምን እቆጣለሁ? ደግሞ ብቆጣሽም ታውቂያለሽ፣ የእናትሽን አይነት ነገር እንዳይገጥምሽ ብዬ ነው። እዛ ላይ እኔ በቅርብ ወደ ውጭ እንደምሄድ ታውቂያለሽ አይደለም? ስለዚህ አጠገብሽ ኖርኩም አልኖርኩም ጥንቁቅ እንድትሆኝ እፈልጋለሁ።
እሺ እሺ አጎቴ።
ለመሆኑ ከማራኪ ውጪ ሌላ ጓደኛ አለሽ እንዴ?
ኧረ በጭራሽ። እሷንም አንተ ፈቅደህልኝ አይደል?
አዎ፣ ጓደኛማ መምረጥ ያስፈልጋል። ያው አሁን እኔ በዚህ እድሜ ጓደኛ እንደሌለኝ ታውቂያለሽ። የለኝም። ይኸው የምታየው አይደለም?
አዎ አዎ አጎቴ።
አዎ፣ በደንብ የምልሽንም ስሚ። የወንድ ቆሞ ቀር እስክባል እድሜ ሄዶም ያላገባሁት ያንቺን ሕይወት መስመር ላሲስ ብዬ ነው።
አውቃለሁ።
ማወቅ ብቻ ሳይሆን ኑሪው። እሺ?
እሺ።
ጎሽ።
ወደ ክፍሌ ልሂድ?
ሂጂ ሂጂ ሂጂ። ቆይ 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 ቆይ፣ ይኸውልሽ ዲቦራ፣ የጠራሁሽ ለምን መሰለሽ? የጎደለሽ የምትፈልጊው ነገር ካለ ልጠይቅሽ ነበር።
አይ ምንም የምፈልገው ነገር የለም።
ጥሩ፣ የምትፈልጊው ነገር ካለ እንድትነግሪኝ እሺ?
እሺ አጎቴ።
ኧረ አቡ አባትህ እየፈለገ ነው። አንተ እዚህ ጠላ ቤት መሽገሃል።
ተወው እባክህ። ከእስር ቤት ካስፈታኝ በኋላ ስላላገኘኝ ነው። ና ጠጣ፣ ና።
ታዲያ ለምን አታናግረውም? እሱ አይደል እንዴ በየጊዜው ስትታሰር የሚያስፈታ? ምን አለበት እንደው እኔ እንደው እንዳንተ አይነት አባት ቢኖረኝ።
ኧረ እንኳንም አልኖረ። የኔ አባት እኮ የእናቴ ገዳይ ነው።
እንዲህ ኧረ ኧረ አይባልም።
ለምን አይባልም? ለምን አይባልም? በእጁ ባይገላትም በድርጊቱ ገድሏታል። እናቴ ደግሞ ቆራጥና ኃይለኛ ነበረች ታውቃለህ።
ለዚህ ነው ኃይለኛ ሴት የምትወደው
ነው ብለህ ነው። እናቴስ አባቴ እንደወሰለተ ስታውቅ ወዲያው ነበር የፈታችው። እሱም ሽማውን አግብቶ ተመችቶት ሲኖር፣ እናቴ ግን እኔም ብላ በችግር ተቆራምዳ ሞተች። ገዳይ ገዳይ አባት ነው፣ አይወደኝም።
ሁሌም ስትታሰር የሚያስፈታ ስለሚወድ ነው።
ገንዘብ ስላለው ነው እባክህ፣ ገንዘብ ስላለው።
አይ ብትቀርበው እኮ በገንዘቡ ትባረክ ነበር።
መርገምት፣ እሱ ደጅ መርገጥ አልፈልግም።
አሁንም እስር ቤቱን ለምደህ ቤትህ አድርገዋል። አባትህ ግን
ስለሱ መስማት አልፈልግም። ይልቅ ግሩም ሰዓቱ ደረሰ።
የት ደረሰ?
አንተ ልጅ፣ እኔ የምሬን እያወራው የምትቀልደው ነገር አንድ ቀን ያስቀነድብሃል።
አቡኔ አታውራ አተንፍስ ማለትን እኔ ከጨቋኝ ስርዓት ለይቻለሁ እንዴ?
አንተስ ብትሆን ሳትቀልድ ብትሰማኝ ምን አለበት?
እኔ እኮ ስሰማ አልቀልድም ስመልስ እንጂ እንዴ።
እንዳላስቀይምህ።
ኧረ አቡ ኧረ አቡ ኧረ አቡ ግን ከድሮ የባሰ ኃይለኛ እየሆንክ መምጣት ታውቀዋል። ግን አቡ እንዴ አቡ ምንድነው ፍዝዝ ቀርዝዝ አልክሳ እንዴ? በሐሳብህ እኮ ከሰሜን እስከ ደቡብ እያካለልክ ነው bro። ምን ሆነሃል እንዴ?
ልጅቷ።
የቷ?
እያወቅህ አትጠይቀኝ፣ እያወቅህ አትጠይቀኝ ነግሬሃለሁ።
ልጅቷ ልጅቷ ማለት እንደጋገምከውሳ እንዴ? እኔማ ያው የተለመደው እልህ ይሆናል። ስለዚህ ሳናነሳው እንርሰው ብዬ ነበር።
መርሳት ፈልጌ ነበር ግን አልቻልኩም።
ማንም ተናግሮ የማያውቀው ልጅ በአደባባይ ስለተናገረች ንዴቱ ነው እንዳትረሳት ያደረገ።
ስትቆጣ የምታምር ሴት ከሷ ውጪ አይቼ አላውቅም።
እንደዛ ከሆነ ትግባባላችሁ።
ማለት?
ልጅቷ ቁጡ ነገር ናታ።
ስትቆጣ ታምራለች ማለት ሁሌ እያስቆጣት እኖራለሁ ማለት ነው?
አንተን ማየት እኮ ሁሌ ያስቆጣታል እኮ እንዴ።
ምን? ለምን?
እኔ ምን አውቃለሁ። ስገምት ግን የሆነች አካብዴ ነገር ትመስለኛለች።
አትገምት፣ አትገምት። ከግምትህ አንድ ቀን አንዱ እንኳን ሰርቶ አያውቅም።
እሺ።
አሁን ከ class መውጫ ሰዓታቸው ደርሷል። ቢያንስ እንያት።
እንዴ አንተ ያት እንጂ እኔ ለምን አያታለሁ?
እኔን አስተያየኝ በቃ። እንዴ በዛ ላይ ያቺ ሁሌም የማትለያት ጓደኛዋ ስለምትኖር እሷን አንተ ታጋትትልኛለህ። ናውጣ።
እንዴ ቆይ ቆይ ቆይ፣ እንዴ ኧረ እሺ እንኳን አንዴ ይችን እንኳን ልጠጣ እንዴ።
ያመልጡናል። ተነስ እንዴ።
እሺ ግን በቃ ይችን፣ እሺ ይችን ያንተ ልጨልጠጣ እንዴ። እንዴ ምን ሆነሃል?
እኔ እየጨለልኩኝ አንተ ስለመጨለጥ ታወራለህ። ተነስ።
ይኸው ምስት።
የእነዛ ልጆች ነገር ግን ምንም አላማረኝም።
እኔም ምቾት እየነሳኝ ነው።
ይሄኔ ነበር ቴኳንዶ መማር።
ልትዘርሪያቸው ነው?
ቀላል።
በዚህ ዘመን ተነጋግረሽ ትግባቢያለሽ እንጂ ዱላ ተሰነዛዝረሽ የትም አትደርሽም።
እንደውም እነዛውልሽ።
ምን አይነት ጣጣ ነው!
ሲዘጉት ክፍታፍ፣ ሲያናግሩት የማይገባው ምን አይነት ሰው ነው?
የሚገርመኝ ሁሌም እየጠጡ የሚመጡት ነገር እኮ ነው። ለማንኛውም ረጋ ብለን እናናግራቸው።
ሰላም ሰላም፣ ቆነጃጅት። ማራኪ አንዴ ላናግርሽ።
ስሜን እንዴት አወቀው?
እየተከታተሉን እንደነበር እያወቅሽ ይሄ ይገርምሻል።
ሰምተሻል?
ምን?
ምን መሰለሽ፣
ለምንድን ነው ወደ ኋላ የምትጎትተኝ?
ጓደኛዬ ከጓደኛሽ ጋር ከፊት ስላለ
እና
ያውሩን ተዋቸው ነይ እንጂ።
ለምንድን ነው የማታናግሪኝ?
የማወራው ስለማይገባ።
ስለተወደድሽ አካብደሽ እንዳይሆነ።
መውደድን አቅልዬ የማይ ሰው አይደለሁም።
ተወደሻል። እሺ በይኝ ካላካበድሽ።
ስለማካብድ እሺ አልልህም።
ምንድን ነው የምታወዛግቢኝ?
ግልጽ ላርግልህ፣ መውደድ መዋደድን አክብጄና አክብሬ ነው የማየው።
እና እኔን ንቀሽ ነው ማለት ነው አይደለ?
የማከብረውን ህይወት ለመኖር መቼ ከማን ጋር የሚለውን መለየት ግዴታዬ ነው።
እና
አሁን ጊዜው አይደለም። ስለዚህ መንገዴ ላይ የቆምክ አታስጨንቀኝ እሺ።
እኔ ነኝና አቡ።
ሬዲዮ ድራማ ክፍል 1 የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ዳንኤል ሙሉነህ፣ ህሊና ሲሳይ፣ ማስረሻ ገብረ ማርያም፣ የሸዋ ዘርፍ አዛናውና ሲሳይ አማረ ነበሩ። ባለሰበብ ክፍል 2።